እንግዲህ የምናየው መጽሐፍ የሐዋርያት ስራ ቢሆንም የመንፈስ ቅዱስ ስራ ነው። Act of the Holy Spirit ወይም ደግሞ የመንፈስ ቅዱስ ስራ ሊባል የሚገባው መጽሐፍ ነው። ለምን? ከምዕራፍ 1 ጀምሮ እስከ ምዕራፍ 28 ድረስ ሁሌ ያለው መንፈስ ቅዱስ ነው። ሰዎች ግን ሐዋርያት ብንል ለምሳሌ ከጴጥሮስ፣ ከጳውሎስ፣ ከዛ ደግሞ በተረፈ ትንሽ ዮሐንስ፣ አልፎ አልፎ ያዕቆብ ሁለቱ ካልሆነ በስተቀር ሌሎቹ ሐዋርያት ብዙም የሰሩትን ስራ እዚህ ውስጥ አናየውም። ምንም ስራ አልሰሩም ማለት ሳይሆን የተጻፈው የተወሰኑት ሐዋርያት በዋናነት የሰሩት ነገር ነው። ያ የተጻፈበት ብዙ ታሪካዊ ዳራና ምክንያቶች ሊኖሩት ይችላሉ። ከሌሎቹ ሐዋርያት የጎላ የበለጠ ስራ ስለሰሩ ሳይሆን ለእኛ ለትምህርታችን የሚያስፈልገው ነገር documented እንዲሆን መንፈስ ቅዱስ የፈቀደው ነገር ነው። ስለዚህ መጽሐፉ አንዳንድ ምዕራፎች ላይ ምንም ሐዋርያት የሌሉበት ምዕራፍ አለ ያደለ? የምእመናን ስራ እንዳለ በብዙ አይተናል። የአንጾኪያን ቤተ ክርስቲያን መመስረት ጀምሮ ምእመናን ተበትነው በስደት ለግሪክ ሰዎች እና ለአይሁዳውያን በመመስከር እንደፈጠሩት አይተናል። የዛሬ 15 ቀን ከኔ ጋር ትዝ ካላችሁ የወጣቶቹን ስራ አይተናል። የወጣቶቹ ስራ በጣም የጎላ አይደለም። በአብዛኛው ወጣቶቹ እዛ ውስጥ ተከታይ ተማሪ ሆነው ነው የምናያቸው። አንዳንድ ጊዜም ሲሳሳቱ፣ ተስፋ ሲቆርጡ፣ አገልግሎት ጥለው ሲሄዱ እንደነ ማርቆስ አይነቶቹን እዚህ የሐዋርያት ስራ ላይ ባናየውም ግን መልእክቶቹ ጳውሎስም ይሁን ሌሎች ሐዋርያት የጻፏቸው መልእክቶች የሐዋርያት ስራ ዘመን ላይ የተጻፉ ናቸው። ብዙዎቹ በመልእክቶቹ ላይ ያሉትን አብያተ ክርስቲያናት በሐዋርያት ስራ ላይ እንመለከታቸዋለን፣ እንዴት እንደተመሰረቱ፣ በምን process ውስጥ እንዳለፉ አይደለ? እንዴ ተሰሎንቄ አለ፣ ፊልጵስዩስ አለ፣ ኤፌሶን አለ፣ ቆሮንቶስ አለ፣ ገላትያ አለ፣ ሮሜ አለ፣ ሌሎችም አብያተ ክርስቲያናት። በኋላ መልእክቱን ሐዋርያት ስራን ስናነብ መልእክቱን ካላነበብን አንዳንድ የሐዋርያት ስራ ሙሉን አናየውም። ከነ መልእክቱ ካየነው ነው የሐዋርያት ስራ ሙሉ የሚሆነው። ስለዚህ ለምሳሌ ፊልሞን ላይ ያለውን አናሲሞስ የተባለውን ወጣት የኮበለለ በጊዜው ባሪያ ወይንም ደግሞ slave የነበረውን ሰው ታሪክ አይተናል። የዛ ሰው ታሪክ በዛች አጭር ደብዳቤ ውስጥ ስንመለከት ስሙ ጠቃሚ ማለት ቢሆንም ትርጉሙ ግን የማይጠቅም ሆኖ ከዛም ባሻገር ኮብልሎ ሮም ላይ ከጳውሎስ ጋር ተገናኝተው ጳውሎስ ደግሞ መልሶ ጠቃሚ አድርጎ ወደ ፊልሞን እንደላከው፣ በቤተ ክርስቲያን ታሪክ ስናጠና ደግሞ በኤፌሶን ውስጥ አንጋፋ ከሆኑት የቤተ ክርስቲያን መሪዎችና ሽማግሌዎች ሆኖ prominent የሆነ የቤተ ክርስቲያን መሪ እንደሆነ eventually እናያለን። ጢሞቴዎስ እንደዛው እንደሆነ እንመለከታለን። ሌሎቹ። ስለዚህ በመለኮታዊ ተሃድሶ ውስጥ እግዚአብሔር በብዙ layer ነው የሚሰራው። ከላይ የምናያቸው ዋና ዋና መሪዎች ስም ያላቸው ታዋቂ የምንላቸው እንደ ሐዋርያት አይነት እንደ ወንጌላውያን አይነት ሰዎች ቢኖሩም ነገር ግን እግዚአብሔር የሚቀጥለውንም ዘመን ስለሚመለከት እነ ጳውሎስ ያልፋሉ፣ እነ ጴጥሮስ ያልፋሉ፣ አይደለ እንዴ? እነ ያዕቆብ ይሄዳሉ። ነገር ግን የእግዚአብሔር ስራ አያልፍም። ስለዚህ ዛሬ እኛ አሁን እግዚአብሔር በሚሰራበትም ዘመን ላይ እግዚአብሔር ተተኪዎችንም ደግሞ ያስነሳል አይደል? ስለዚህ ወጣቶች ይሄንን ከልብ መውሰድ ያስፈልጋል። ምሳሌ በ21ኛው ምዕራፍ ላይ እንዳየነው የፊልጶስ አራት ሴት ልጆች ትንቢትን ይናገሩ ነበር ይላል። ያ መተንበይ የሚለው future የሆነውን ይናገራሉ ከሚለው ይልቅ admonish ማድረግ ወይም ደግሞ የሚያንጽ የመንፈስ ቅዱስን ሀሳብ ይናገሩ ነበር ከሚለውም ጋራ የተያያዘ ነው። እንግዲህ የምናየው ምንድን ነው? ፊልጶስ ራሱን እንዴት አድርጎ እንደተካ እናያለን። ዛሬ የምንመለከተው ደግሞ የሐዋርያት ስራ የሐዋርያት ብቻ አይደለም፣ የወንጌላውያን ብቻ አይደለም፣ የወጣቶችም ብቻ አይደለም። የሐዋርያት ስራ የሴቶች ስራ ነው የሚለው እንደምንመለከተው ይሄ በጣም important ነገር ነው። በሁለት ምክንያት በተለይ ለእኛ ዘመን፣ አንደኛው culture ኣችን መነጽር እንደሆነ በመረዳት መጽሐፍ ቅዱስ ላይ አንዳንዱን ነገር የማናየው ስላልተጻፈና ስላልተባለ ሳይሆን የባህል መነጽራችን ስለማያሳየን ነው። እዚህ ቤት ውስጥ ከገባችሁ ያላያችኋቸው በጣም ብዙ ጠቃሚ ነገሮች እና ሰዎች አሉ። ያላያችኋቸው ስለሌሉ ሳይሆን ስላላያችኋቸው ነው፣ ስላልፈለጋችኋቸው ነው።
ስለዚህ የሐዋርያት ስራ እንዴት የሴቶች ስራ እንደሆነ ነው በመጽሐፍ ቅዱስ የምናየው። ሁለተኛው ደግሞ አንደኛው ይሄ በባህል ምክንያት የታወረ ባህል አለ፣ ቤተ ክርስቲያን ውስጥ ደግሞ አለ። አንዳንዱ doctrinal መልክ ነው ያለው፣ አንዳንዱ ዝም ብሎ የስብዕናና ዝም ብሎ እየተቀባበልን የመጣ ነው ነገር ነው። እሱ challenged መሆን አለበት። ሁልጊዜም እግዚአብሔር ሲሰራ status quo ን challenge ያደርጋል። ሁለተኛው እይታ ደግሞ በጣም radical የሆነ feministic የሆነ ወይም ደግሞ መጽሐፍ ቅዱስ ላይ ሴቶች የሉም፣ ጳውሎስ በተለይ የጸረ ሴት ነው የሚልና መጽሐፍ ቅዱስ እግዚአብሔር ሴቶችን ያን ያህል ችላ ያለ ነው በማለት ብዙ አኩራፊ ሴቶችን የፈጠረ ነገር አለ። እነዚህም ሰዎች ማየት የፈለጉትን ስላዩ ነው እንጂ መጽሐፍ ቅዱስ እሱን ብቻ ስላለ አይደለም። ሀሳቤ ግልጽ ነው። ስለዚህ ከነዚህ ነገሮች የትም ልታመልጡ አትችሉም። እግዚአብሔር በሚጎበኝበት ጊዜ ግን የእኛ እይታ ለሱ ዋና ነገር አይደለም፣ የእሱ እይታ ነው ዋና ነገር። ስለዚህ እግዚአብሔር እንዴት አድርጎ ነው የሰራው የሚለውን በጣም ወደ ግራ የሚያዘመመውን ወደ ቀኝ የሚያዘመመውን መነጽራችንን ለጊዜው አውልቀን መጽሐፉን መመልከት የተሻለ ነው። የቤሪያ ሰዎች ነገሩ እንደዚህ ነው ወይ ብለው biased ባልሆነ መንገድ መጽሐፉን እየመረመሩ ቃሉን በሙሉ ልባቸው ተቀበሉ ይላል። ስለዚህ እግዚአብሔር ጉብኝት በሚያደርግበት ጊዜ እርሱ በሁሉም ውስጥ ይሰራል። እሱ ያልፋል። ግን የሚያልፈው እኛ በፈለግነው መንገድና በመረጥነው ጎዳና ሳይሆን በእያንዳንዳችን ውስጥ እሱ በወደደው መንገድ ነው። አንዳንዶቻችንን ከ background ይጠቀምብናል። አንዳንዶቻችንን ከ foreground ማለት ምን ማለት ነው? አንዳንዱን ወደፊት አምጥቶ፣ አንዳንዱን ወደ ኋላ ደብቆ፣ አንዳንዱን መሰረት አድርጎ፣ አንዳንዱን ጣራ አድርጎ ምን ያደርጋል? እግዚአብሔር ይጠቀማል። ሙሉ ግን የእግዚአብሔር የጉብኝት ስራው የሚሰራው በሁላችንም ነው። እውነት ነው። ስለዚህ ይህንን መረዳት ያስፈልጋል። ምናልባት ይህንን መጽሐፍ ስንመለከት እንዲህ ሁሉ ነበረ እንደዚህ መጽሐፍ ውስጥ ብለን እንገረማለን። ለምሳሌ ያህል በዚህ በጳውሎስ፣ መቼም ጳውሎስ ነው ብዙ እንደው ከልካይ አይነት ሰው ተደርጎ ነው የሚታየውና ጳውሎስ የሮሜ መልእክቱን ስትመለከቱ የመጨረሻው ምዕራፉ ላይ ለብዙ ሰዎች ሰላምታ ያቀርባል እና የጳውሎስ ሰላምታ ላይ የምትመለከተው ከ10 ያላነሱ ሴቶችን በስም ጠርቶ ሰላምታ አድርሱልኝ ወይም ሰላምታ ብለዋል ብሎ ይናገራል። ሰላምታ መስጠት ሲጀምር ምዕራፍ 16 ላይ ለምሳሌ ነው የምነግራችሁ። በክንክራኦስ ባለች ቤተ ክርስቲያን አገልጋይ የምትሆን እህታችን ፌበንን አደራ ብያቸዋለሁ። ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና ከእናንተም በምትፈልገው በማናቸውም ነገር ምን ይላል? እርዷት ይላል። ይሄ ጳውሎስ ምን ያህል በዚህች አገልጋይ በፌቨን ላይ እምነት እንዳለው፣ ምን ያህል የምትደግፈው፣ ምን ያህል የቤተ ክርስቲያን ጠቃሚ ሰው እንደሆነች ይናገራል። አደለ እንዴ? አይደለም? ቁጥር 12 ላይ ብትሄዱ በጌታ እጅግ ለደከመች ለተወደደች ለጥራሲዳ ሰላምታ አቅርቡልኝ ይላል። በነገራችን ላይ ወደ 10 ሴቶችን ይዘረዝራል እዚህ ውስጥ። እኔ አሁን እዚህ ላይ ሁሉንም ላቀርብላችሁ አልችልም። ነገር ግን ጳውሎስ ይሄንን በደንብ ቁጭ ብላችሁ በኋላ እንድታነቡት ጠይቃችኋለሁ። ጳውሎስ በዚህ ስፍራ ላይ እነ ጵርስቅላንም አንስቶ በቤታቸው ያለች ቤተ ክርስቲያን ብለው ቤተ ክርስቲያን በቤታቸው ውስጥ የሚመሩ ሰዎች ሁሉ እንዳሉ አድርጎ ይናገራል። ምናልባት አንዳንዶቹን በኋላ አነሳቸዋለሁ። ግን መጀመሪያ ይሄንን የማስቀምጥበት ምክንያት ቁጭ ብላችሁ እንድታዩት ነው። የማስቀምጥበት ምክንያት ምንድን ነው? እሱ የያዝነውን እይታ እንልቀቅና በሁለቱም በኩል የሐዋርያት ስራ የወንዶች ስራ ነው የሚለውንም እንጣልና አሁን የመንፈስ ቅዱስ ስራ ነው ስንል የሐዋርያት ስራ አይ ለሴቶች ምንም ቦታ አልሰጠም የሚለውንም already ይኸው ጳውሎስና ጴጥሮስ የሚንፈላሰሱበት መጽሐፍ ነው የሚለውንም እይታ እንተውና መጽሐፍ ቅዱስ ግን እንዴት ያስቀምጠዋል? ሐዋርያት ስራ ላይ ስራውን የሰሩት እነማን ናቸው? መንፈስ ቅዱስ በማ ምን ሰራ የሚለውን በጥልቀት እንድናይ ነው የምፈልገው። ስለዚህ ይሄ መጽሐፍ በተለይ ያው እንደምታውቁት ጌታ ሙታን ከተነሳ በኋላ ለሚያምኑት ሰዎች እንደተገለጠ እናያለን። ምናልባት የሐዋርያት ስራ background ወንጌል ስለሆነ ወደ ወንጌል ወደ ኋላ ብንሄድ የወንጌል ላይ ሁለት መለኮታዊ intensity ያለባቸው ወይም ደግሞ መለኮት በጣም ከሰው ጋር የሰራባቸው ጊዜያቶች አሉ በወንጌል ላይ። አንደኛው የጌታ መወለድ ሰሞን ነው። ከዛ በኋላ ደግሞ ጌታ እድሜው ለአገልግሎት ደርሶ ወደ አገልግሎት ከገባና በመስቀል ላይ ሞቶ እስኪነሳ ያለው 3 ዓመት ነው። ስለዚህ የመጀመሪያ 2-3 ዓመት የጌታ መወለድ አካባቢ የነበረውና መጨረሻ ላይ የነበረው 3 ዓመት ላይ ብዙ የእግዚአብሔር ስራና ጉብኝት አለ። በመሀል ያለው እድሜ በእርግጥ 12 ዓመት እስኪደርሰው ድረስ ትንሽ ይናገርና ከ12 ዓመት በኋላ ጌታ 30 ዓመት ሆኖት አገልግሎት እስኪጀምር ድረስ ትንሽ ዝም ያለ ጊዜ ነው። ያው እግዚአብሔር አልሰራም ማለት ግን ሳይሆን የዝግጅት ጊዜ ነበረ። መጥምቁ ዮሐንስም በዛ ውስጥ እንግዲህ እግዚአብሔር ይሄንን የጉብኝት ስራውን የአዲስ ኪዳኑን የብሉይ ኪዳኑ አልቆ ከ400 ዓመት የዝምታ በኋላ እግዚአብሔር በመላእክት አማካኝነት አደል ወደ ሰዎች መጥቶ አዲሱ ጉብኝት እንደጀመረ የመጨረሻው ጉብኝት ልንለው እንችላለን። የሰው ልጆችን ወደ ራሱ የሚመልስበት ታላቁ ጉብኝት ሲጀምር አጀንዳውን ያካፈላቸውን ሰዎች ስንመለከት ማርያምና ዮሴፍ አደል፣ ኤልሳቤጥና ዘካርያስ፣ ወጣቶችና ትልልቆች ልንላቸውም እንችላለን። በእድሜ ካሰብን በአንድ በኩል ያሉት በጣም አዛውንቶች ናቸው። በአንድ በኩል ያሉት ደግሞ ገና ትዳር እያቀዱ ያሉ ወጣቶች ናቸው። ስለዚህ እግዚአብሔር ሲሰራ በወጣትም በሲኒየርም ነው የመጣው። እውነት ውሸት ነው? በሁለቱም በኩል መንገድ ጠራጊውንና መንገዱን እንዳመጣ እንመለከታለን። እነዚህ ሰዎች ብዙ ዋጋ የከፈሉ፣ የጸለዩ፣ የጠበቁና ሳይጠብቁ የደረሰባቸው ናቸው በአንድ በኩል። ነገር ግን ከጠበቁት ይልቅ ወጣቶቹ በተለይ ማርያም ምንድን ነው ያለችው? እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ስትል እንመለከታለን። ይሄ ብቻ አይደለም። ጌታ ተወልዶ ወደ መቅደስ ሲመጣ ሁለት ሰዎች ይመጣሉ። አንደኛው ስምዖን፣ አንደኛዋ ነቢይቱ ሐና። እነዚህ በጣም የጸሎት ሰዎች፣ ወደ እድሜያቸው ማብቂያ ላይ የደረሱ፣ ሙሉ ጊዜያቸውን ለጌታ consecrate አድርገው አሳልፈው ሰጥተው ለብቻቸው ሆነው ጌታን ያገለገሉ ሰዎች እንደሆኑ እንመለከታለን። ስለዚህ ከዛ ውጪ እንግዲህ እንደነ ሰብአ ሰገል አይነቶች በጣም ተመራማሪ ሊቃውንትም አሉ። ደግሞ ከብት የሚጠብቁ እረኞችም ነበሩ አይደል? በጣም አስገራሚ የሆነ mix ነው። እግዚአብሔር በሚጠቀምበት ጊዜ ለሁሉም ቦታ አለው። ስለዚህ እነዚህ ሰዎች ሁሉ በተሳተፉበት ሁኔታ ጌታ ወደ ምድር መጣ። ስለዚህ እነዚህ ሰዎች ይሄንን ተሃድሶ ካስጀመሩት በኋላ ጌታ ወደ አገልግሎት ሲመጣ በእርግጥ ከብዙ አይነት ሰዎች ጋራ ወዳጅነት እንደነበረው እንመለከታለን። ሐዋርያቱንና ደቀ መዛሙርቱን የቅርብ ሰዎቹን ስንመለከት ወንዶች ብቻ ሳይሆኑ ሴቶችም እንደነበሩ፣ ትልልቅ ሰዎች ብቻ ሳይሆኑ ወጣቶችም እንደነበሩ አይደል? በጣም የተማሩና ከፍ ያለ ቦታ ላይ የደረሱት ብቻ ሳይሆኑ እንደውም ይልቀውን አሳ አጥማጆች፣ ቀራጮች፣ አመንዝሮች በተለያየ ኃጢአት ውስጥ ናቸው ተብለው በ society ብዙም ቦታ ያልተሰጣቸው ሰዎች በእሱ ዘንድ ሰፊ ስፍራ የተሰጣቸው እንደሆኑ እንመለከታለን። የሐዋርያት ስራ ላይ ስንመለከት ደግሞ ምዕራፍ 1 ላይ ጌታ ካረገ በኋላ ጸልዩ፣ ጠብቁ፣ ኃይል ትቀበላላችሁ ተብለው ሐዋርያት ከወረዱ በኋላ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ ይላል ምዕራፍ 1 ቁጥር 12 ላይ። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርተሎሜዎስም ማቴዎስም የእልፍዮስ ልጅ ያዕቆብም ቀናተኛ የሚባለው ስምዖንም የያዕቆብ ልጅ ይሁዳ ይልና 11ዱን የበጉን ሐዋርያት ከዘረዘረ በኋላ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። ስለዚህ እዚህ ቦታ ላይ የምንመለከተው ቁጥራቸው 120 እንደሚደርስ፣ ነገር ግን እዚህ ቦታ ላይ ሐዋርያት አሉ፣ የጌታ እናት ቅድስት ማርያም አለ፣ የጌታ ወንድሞች እነ ያዕቆብ እነ ይሁዳ አሉ። ከዛም በላይ ደግሞ ሴቶች ነበሩ ይላል። በጣም interestingly አዲስ ትርጉም የያዘ ሰው አለ? መደበኛ ትርጉሙን የያዘ ሰው አለ? የለም እንዴ? እስቲ እጅ አሳዩ። እሺ፣ ምንድን ነው የሚለው? ቁጥር 14። እነዚህ ሁሉ ከምኖቹ ጋር? ከሴቶች ነው የሚለው። ከሴቶቹ ቹ ነው ች ቹ ልዩነት ስላለው ነው። ከሴቶቹ ጋር አሮጌው ትርጉም ላይ ያው ከሴቶችና ስለሚል ነው። The women ነው የሚለው። ከሴቶቹ ሲል እነዚህ ሴቶች የታወቁ ሴቶች ናቸው። በአጻጻፍ ምክንያት ስማቸው አልተዘረዘረም ከጌታ እናት ከማርያም ውጭ። አሁን ከሴቶቹና በሚልበት ጊዜ እነዚህ ሴቶች እነማን ናቸው አይደለ? ማቴዎስ 27 ላይ ሄዳችሁ ስትመለከቱ ቁጥር 55 እና 56 እንደዚህ ይላል። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ምን ያህል ሴቶች ናቸው? በሏ፣ ብዙ ናቸው። እነዚህ ሴቶች ምንድን ናቸው? አንደኛ ከገሊላ ጀምሮ የተከተሉት ናቸው። ሁለተኛ እያገለገሉት የነበሩ ናቸው። ስለዚህ እነዚህ ጌታን የሚያገለግሉ እና የሚከተሉ ብዙ ሴቶች ነበሩ። ከእነርሱም መግደላዊት ማርያም፣ የያዕቆብና የዮሳ እናት ማርያም፣ የዘብዴዎስም የልጆቹ እናት ነበሩ ይላል። እነዚህ ሴቶች ጌታን ምን ያደርጉ ነበር ይላል? ይከተሉ ነበር። በሚሰቀል ወደ መስቀል በሚሄድበት ሰዓት ይከተሉት ነበር ይላል። ሉቃስ 8 ላይ ስለ እነዚህ ሴቶች ደግሞ more ይናገራል። ሉቃስ 8 ከ1 እስከ 3 እንደዚህ ይላል። ከዚህም በኋላ እየሰበከና ስለ እግዚአብሔር መንግስት የምስራች እየተናገረ በየከተማይቱ በየመንደሩ ያልፍ ነበረ። 12ቱም ከእርሱ ጋር ነበረ። ከክፉዎች መናፍስትም ከደዌም ተፈውሰው የነበሩ አንዳንድ ሴቶች፣ እነርሱም ሰባት አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም፣ ብዙዎችም ሌሎችም ሆነው ምን ይላል? በገንዘባቸው ያገለግሉት ነበር። ስለዚህ እነዚህ ሰዎች በመንደሩም በከተማይቱም ሲያልፍ በሚያገለግለው አገልግሎት ሁሉ ውስጥ ምንድን ነበሩ? አገልጋይ ሆነው ነበሩ። አሁን የመንፈስ ቅዱስ መውረድ ላይ ያለውን የ120ዎቹን ሰዎች ስናስብ ሴቶቹ የሚላቸው እነዚህ በጌታ አገልግሎት ውስጥ በ3 ዓመት ውስጥ highly involved የነበሩ፣ almost ከእርሱ ጋር ከመኖር ባልተናነሰ አብረው በየከተማው በየመንደሩ ሲያገለግል በገንዘባቸው ምን ያደርጉት ነበር ይላል? ያገለግሉት ነበር። ቅድም ደግሞ ይከተሉትም ነበር፣ ምን ያደርጉትም ነበር? ያገለግሉትም ነበር ይላል። ማርቆስ ላይ ምዕራፍ 15 እንግዲህ መሰላቸው አንድ ቦታ አንድ ቃል ስታገኙ ያንን ቃል የሚያበራውና የሚተረጉመው ሌላ ቃል ነው። የእግዚአብሔር ቃል ሁል ጊዜ የሚተረጎመው በእግዚአብሔር ቃል ነው። ይህንን ነገር ስናይ ነው አሁን ሴቶቹ የሚለውን መረዳት የምንችለው። የየትኞቹ ሴቶች ምን ሲያደርጉ የነበሩት፣ ጌታ ሲያገለግል የት ነበሩ? አንዳንዶቹ ለምሳሌ የጌታ እናትን ቅድስት ማርያምን ሲና ከመወለዱ ጀምሮ፣ እሱን ከመውለድ ጀምሮ ስታገለግል የነበረች ልጅ ዋና ነች። ስለዚህ እሷን በስም ይጠቅስና ሌሎቹን ደግሞ ምን ይላቸዋል? ሴቶቹ ይላል። እነዚህ ደግሞ ስም አላቸው። ብዙዎቹ በስማቸው መጽሐፍ ቅዱስ ላይ ይጠቀሱ ናቸው። ሌሎቹ ግን ብዙ ሴቶች የሚላቸው አሉ። ጌታ ግን ሁሉንም በስም ያውቃል። ማርቆስ 15 ላይ ሄዳችሁ ስታዩ ደግሞ ማርቆስ 15 ከ40 ጀምሮ ጌታ እንግዲህ ከተሰቀለ በኋላ ነው ይሄ።
ነፍሱን አሳልፎ ከሰጠ በኋላ 49 ላይ እንደሚናገረው ምን ይላል? ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበረ። ከእነርሱም ከገሊላ ሳለ ይከተሉትና ያገለግሉት የነበሩ ምን ያደርጉ ነበረ? እየተከተሉ ምን ያደርጉ ነበር? ማንን? ጌታን። እነዚህ ሴቶች የነበሩ መግደላዊት ማርያም፣ የታናሹ ያዕቆብ የዮሳም እናት ማርያም፣ ሶሎሜም ከእነርሱም ጋር ወደ ኢየሩሳሌም የመጡ ሌሎች ምን ይላል? ብዙዎች ሴቶች ነበሩ ይላል። ቁጥር 47 ላይ ምን ይላል? መግደላዊት ማርያምም የዮሳም እናት ማርያም ወዴት እንዳኖሩት ይመለከቱ ነበር ይላል። 16 ቁጥር 1 ላይ ሰንበት ካለፈ በኋላ መግደላዊት ማርያም፣ ያዕቆብ እናት ማርያም፣ ሶሎሜ መጥተው ሊቀቡት ሽቱ ገዙ እያለ ይናገርና ቁጥር 9 ላይ ከሳምንቱ በመጀመሪያ ቀን ማልዶ በተነሳ ጊዜ አስቀድሞ ምን አድርጎ በሉ ጮክ በሉ ሰባት አጋንንት ላወጣላት ለመግደላዊት ለማርያም ታየ እያለ ይቀጥላል። ስለዚህ እነዚህ ሰዎች በጌታ አገልግሎትና በሕይወት ውስጥ ታዛቢዎች ሳይሆኑ አንደኛ ተከታዮች አይደል? ሁለተኛ አገልጋዮች ነበሩ። ሶስተኛ የትንሣኤው ምስክሮች ነበሩ አይደል እንዴ? ሬሳውን ሽቶ የቀቡ አይደል እንዴ? ነው እኮ። ሲነሳ ደግሞ መጀመሪያ ተገልጦላቸው ለሐዋርያት ሂዱና መነሳቴን ምን አድርጉ ንገሩ። እንደውም እኮ ሉቃስ ላይ አንዳንድ ሴቶች አስገረሙን ተነስቷል ብለው የተባሉት ማለት ነው። ስለዚህ አሁን እዚህ ሐዋርያት ስራ ላይ ስናስበው መንፈስ ቅዱስ ሲወርድ ብዙ የተናገረው ጴጥሮስም ቢሆን አብረው የቆሙትም ሐዋርያት ቢሆኑ፣ ነገር ግን በዚህ በ120ው መካከል በጸሎት ይተጉ የነበሩ ከጌታ initial አገልግሎት ጀምሮ involved የነበሩ ብዙ ሴቶች ነበሩ። አንዳንዶችን በስም እናውቃቸዋለን፣ ሌሎችን ግን እኛ አናውቃቸውም። ጌታ ግን በሏ ያውቃቸዋል። ስለዚህ በዚህ በ120 ማህበር መሀል ነው እንግዲህ እየጸለዩ እያለ ምዕራፍ 2 ላይ እንደምንመለከተው በበዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው ካለ በኋላ እንደ እሳት የተከፋፈሉ ልሳኖች ታያቸው። በማ ላይ ተቀመጡ ነው የሚለው? በእያንዳንዳቸው ላይ። በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ቅዱስ በማን ነው የሞላው? በሁሉም ነው የሞላው። እንደ እሳት የተከፋፈሉ ልሳኖች በማን ላይ ነው የተቀመጡት? በእያንዳንዳቸው ላይ። ይሄ ማለት መንፈስ ቅዱስ በሁሉም ላይ ከሞላ ከዛም በኋላ እኛ እዚህ ሐዋርያት ስራ ላይ ተጽፎ ሁሉንም ባናገኛቸውም በሁሉም ደግሞ ጌታ ተጠቅሟል። እዚህ መንፈስ ቅዱስ ይሄ ለምን ሆነ ብላችሁ ስታስቡ ድንገት በኋላ እግዚአብሔር እኔን ሁሉ ውለታ አድርገውልኝ እኔ እንዴት እነሱን ተዋቸዋለሁ ብሎ አይደለም። ጴጥሮስ ለዚህ የመንፈስ ቅዱስ መውረድ እንደ evidence እና እንደ ማስረጃ የተጠቀመው የኢዩኤልን ትንቢት ነው። የኢዩኤል ትንቢት ምንድን ነው የሚለው? ቁጥር 17 ላይ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ከመንፈሴ ምን አደርጋለሁ? በወንዶችና ሴቶች ልጆቻችሁ ምን ያደርጋሉ? ማን ነው ትንቢት የሚናገረው? ወንዶችና ሴቶች ልጆቻችሁ ምን ያደርጋሉ? ትንቢት ይናገራሉ። ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎች ሕልም ያልማሉ። ደግሞም በዚያ ወራት በወንዶችና በሴቶች በሏ አይሰማም፣ ባሪያዎቼ ላይ ምን አረጋለሁ? ከመንፈሴ አፈሳለሁ። እነሱ ደግሞ ምን ያደርጋሉ? ስለዚህ ከዚህ በላይ ግልጽ ሊሆን አይችልም የእግዚአብሔር ቃል አደለ እንዴ? እዚህ እግዚአብሔር በወንዶችና በሴቶች ባሪያዎቹ ላይ ከመንፈሱ ያፈሳል፣ ትንቢትን ይናገራሉ። ወንዶችና ሴቶች ልጆቻችሁ ምን ያደርጋሉ? ትንቢትን ይናገራሉ። ለምን? ከመንፈሴ ስለማፈስባቸው። ይሄ ነው የተፈጸመው። እግዚአብሔር ይሄንን ነገር already ምን አድርጎታል? አይቶታል። Prophesy ተደርጓል። አሁን 120ው መካከል በልሳን የሚናገሩ፣ ትንቢት የሚናገሩ ወንዶች፣ ሴቶች፣ ወጣቶች አደለ እድሜያቸው የገፋ ሰዎች ብታዩ ይሄ ምንድን ነው ይላል? ትንቢቱ አለ።
ይሄ መለኮታዊ ጉብኝት ሲመጣ እግዚአብሔር እድሜን አያከብርም ማለት፣ እድሜን አያከብርም ማለት በእድሜ አያዳላም። I think እንግሊዝኛው እንዳለን የተረጎምኩት መሰለኝ። He's not a respecter of age የሚለውን አማርኛ ሲባል በእድሜ አያዳላም ነው የሚባለው ሲተረጎም፣ እና በጾታም አያዳላም፣ በዘርም አያዳላም። እግዚአብሔር አምላካችን የተመሰገነ ይሁን። ከዚህ ይሄ ይቀጥላል። በዛን ለታ 3000 ሰዎች ዳኑ። ከዛም ምዕራፍ 2 መጨረሻ ላይ እንደምናየው በእነርሱም ላይ ደግሞ የሚድኑትን ዕለት ዕለት ይጨምር ነበር እያለ ይቀጥላል። እነዚህ ሰዎች ደግሞ ለምሳሌ ምዕራፍ 4 ላይ ቃሉን ከሰሙት ብዙዎች አመኑ፣ ከሽባው መፈወስ በኋላ የወንዶች ቁጥር 5000 ያህል ሆነ ይላል። አልፎ አልፎ እንደዚህ አይነት ጾታ ተኮር ነገር ይናገራል መጽሐፍ ቅዱስ። አሁን የወንዶች ቁጥር 5000 ያህል ሆነ የሚለው እዚህ ቦታ ላይ ያው ከባህሉም ጋር የተያያዘ፣ ከዛም በተጨማሪ ደግሞ ይሄ ክስ ያለበት ነገር ስለሆነ፣ decision maker ስለሆኑ አንዳንድ ጊዜ የእነዚህን የወንዶቹን ቁጥር የሚናገርበት ምክንያት impact ኡን ለማሳየት፣ አንዳንድ ጊዜ 5000 ሰው ዳነ ሲባል ከ culture ኡ አንጻር እንድታስቡ ነው የምፈልገው። አይ 4500 እኮ ሴቶች ነበሩ፣ ያው ሌላ ቦታ መሄድ ስለማይችሉ ነው እንጂ ብዙም ወንዶች ግን ጌታን አላገኙም ብለው ሊያስቡ ይችላሉ የዛን ዘመን ሰዎች። ስለዚህ ምንድነው እሱ መጽሐፍ ቅዱስ እዚህ ጋር specifically ወንዶቹ 5000 ናቸው የሚለው? ወንዶቹም ምን እያደረጉ ነው? እየተለወጡ ነው። ሀሳቤ ግልጽ ነው። እንደነዚህ አይነት ነገሮች አሉ አልፎ አልፎ። ሆኖም ግን ያመኑት ሕዝብ ሁሉ አንድ ልብ አንድ ነፍስ ነበሯቸው ይላል። ቁጥር 32 ላይ ገንዘባቸውን ሁሉ በአንድነት ነበረ እንጂ ካለው አንድ እንኳ የራሱ እንደሆነ አላሰበም ይላል። እዚሁ ምዕራፍ ላይ በርናባስ መጥቶ መሬቱን ሲሰጥ እናያለን። በርናባስ በጣም important ሰው ነው። በርናባስ የማርቆስ የእህት ልጅ ነው ወይም የወንድም ልጅ፣ በዛ ዝምድና አላቸው። የማርቆስ እናት ደግሞ ማርያም የምትባላለች። እሱን እንመጣበታለን። አሁን ይሄንን ሀሳብ ምዕራፍ 5 ቁጥር 12 ጀምሮ ስትመለከቱት በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰሎሞን ደጅ መመላለሻ ነበሩ። ከሌሎች አንድስ እንኳ ሊተባበራቸው የሚደፍር አልነበረም ብሎ ሕዝቡ ግን ያከብሯቸው ነበር ካለ በኋላ የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር ብሎ ምን ይላል? ወንዶችና ሴቶች ምንድን ነበሩ ይላል? ብዙ ነበሩ። ስለዚህ ሁለቱም ምን ያደርጉ ነበር? ወንዶችም ሴቶችም ይድኑ ነበር። ምዕራፍ 5 መጀመሪያ ላይ እንግዲህ ሰው ገንዘቡን ሀብቱን ሲሰጥ ሐናንያና ሰጲራ የተባሉ ባልና ሚስት ደግሞ የራሳቸውን trick ለመጠቀም ሲሞክሩ የደረሰው ቅጣት ተመሳሳይ ነው። ሐናንያም ሞተ፣ ሰጲራም ሞተች። አንዱ በሌላው ኃጢአት አልሞተም። ሁለቱም ለየብቻ ተጠይቀው ሲሞቱ እናያለን። አንዳንድ ጊዜ የእግዚአብሔርንም judgment እዚህ ጋር ስንመለከተው ሁለቱም ላይ የደረሰው ነገር ሁለቱም ተስማምተው ነው ያደረጉት። ለየብቻ ተጠይቀው እውነቱን መናገር ባለመቻላቸው ሲሞቱ እንመለከታለን። It's very interesting። ከዛ በኋላ በጣም አስገራሚ የሚሆነው ነገር ምዕራፍ 6 ላይ ስንመለከት በዚያ ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸው ችላ ይባሉባቸው ነበርና ይላል። መበለት ማለት ምን ማለት ነው? እሱ ባሎቻቸው የሞቱ ሴቶች እንደማለት ነው፣ widows። እና እነዚህ እዚህ ጋር ስንመለከት እነዚህ መበለቶች ይሁዳም አገር ባሉት አይሁዳውያን መበለት አሉ፣ ከግሪክም የመጡት አለ። ያው አድሎ ሲፈጸም እንመለከታለን። አሁን እዚህ ቦታ ላይ ጾታዊ አድሎ ሳይሆን የተፈጸመው ምንድን ነው? አካባቢያዊ የአገሬ ልጅ በሚለው ነው የተፈጸመው። እና ይሄ ነገር በሁለቱ መካከል ችግር ፈጠረ። ለነዚህኞቹ መበለቶች ሳይሆን ለነዚህ ለራሳቸው ለሚያውቋቸው የተሻለ ነገር ያደርጉ ነበር። አንዱ እዚህ ጋር የምናየው ነገር የነዚህ መበለቶች ጉዳይ ወደ ሐዋርያት መጥቶ ነገሩን ሁሉ አቁመው ሰባት እንደነ እስጢፋኖስ አይነት በጣም መንፈሳዊ የሆኑ ሰዎች ተመርጠው የዲቁና ወይም የዲያቆንነት አገልግሎት ወይም ደግሞ የማዕድ አገልግሎት የሚባለው የተጀመረው በዚህ ችግር ምክንያት ነው። ይሄ ችግር ሲፈታ ቁጥር 6 ላይ ወይም 7 ላይ የእግዚአብሔር ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ።
ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይልና ነገሩ መፈታቱ እንዴት እንደተስተካከለ እንመለከታለን። እንግዲህ እዚህ ጋር የምንመለከተው እነዚህ መበለቶች እንትኑ አንዳንድ ጊዜ የአድሎ ደረጃው ብዙ layer ነው ያለው። አሁን ወንድ ሴት የሚለው ብቻ አይደለም ያለው አይደል? ደግሞ መበለት የሆነና ያልሆነ የሚባል ደግሞ layer አለ። መበለቶቹ እርዳታ ተቀባዮች ናቸው። ደግሞ ከአይሁድ ሀገር የመጡና ከግሪክ ብሎ ሶስት አራት ደረጃ አለ። እንግዲህ የሰው ልጅ ምን ልላችሁ ነው፣ ሰበብ ፈልጎ የሚያዳላ ፍጡር ነው። በቃ እኔ ከእንትና ይሻላለሁ፣ እንትና ከእንትና ይሻላል የሚለው አደጋ ሁል ጊዜ አለብን። ብዙ ነገሮች ይሄ አድሎ የሌለው፣ እግዚአብሔር ለሰው ፊት አያደላም የሚለው አድሎ እንዳናደርግ ነው የተጠራነው። ግን አድሎ ሲፈጠር ደግሞ ሐዋርያት እንዳደረጉት ይህንን ነገር on the spot solution መስጠት ያስፈልጋል። እዚህ ጋር የምንመለከተው እንደዚህ አይነት እርምጃዎችን ብንወስድ ዛሬ በቤተ ክርስቲያን ውስጥ ያሉ የተፈጠሩ ብዙ layer ኦች አይፈጠሩም ነበር። ስለዚህ እግዚአብሔር ጉብኝት ሲያደርግ ሰዎች የሰሯቸው layer ኦች ሁሉ ያፈርሳል። እዚህ ጋር የምንመለከተው ይሄን ነገር ሐዋርያት እንዳልተቀበሉት ነው የምንመለከተው። ከዚህ በኋላ የእስጢፋኖስ መያዝ መወገር ይመጣና ምዕራፍ 8 ላይ interestingly እስጢፋኖስ ከተወገረ ከሞተ በኋላ በተለይ ጳውሎስ እንደ እብድ አደረገው። እዚህ ጋር በቃ ስደቱን አቀለጠው ነው የሚባለው። ለምን? ልብስ ጠባቂ ነበር፣ ተከራካሪ ነው ጳውሎስ እንደምታውቁት። ግን እስጢፋኖስ ሁሉንም ስለረታቸው I think ጳውሎስ ያ መረታቱ ego ን የጎዳው ይመስለኛል። አላቅም፣ እንደዛ ተብሎ አልተጻፈም። ግን አንደኛ አሳዳጅ እንደሆነና በተለይ እንድናይ የምፈልገው ቁጥር 3 ምዕራፍ 8 ላይ ሳውል ግን ቤተ ክርስቲያንን ያፈርስ ነበር፣ ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጣልና ስደቱም ላይ ወንዶቹም ሴቶቹም እኩል ነው የተካፈሉት። አንዳንድ ጊዜ አንዳንድ ቦታ ላይ አገልግሎት ለምንድን ነው ሴቶቹ በደንብ የማያገለግሉ ሲባል፣ አይ በቃ እግዚአብሔር ወንዶቹን ለስደት ጠንከር አድርጎ ስለፈጠራቸው የሚል፣ ግን በዚህ ስደት ጊዜ ውስጥ እየተጎተቱ እስር ቤት የገቡት ሁለቱም ናቸው፣ ወንዶቹንም ሴቶቹንም አይደል? በሮማውያን የስደት ዘመን እስከ 300 ዓመተ ምህረት በነበረው ጊዜ ወንዶችም ሴቶችም ሕፃናትም ጭምር ነበር ለአውሬ የሚሰጡት። አንዳንዶቹ እሳት እየተለኮሰባቸው እንደ ሻማ ይቀልጡ ነበረ፣ ኔሮና ባለሟሎቹ እራታቸውን ሲበሉ። ሁሉም ግን ሕፃናቱም ሴቶቹም ወንዶቹም እየዘመሩ ለጌታ ይሰዉ ነበር። ስለዚህ እዚህ ቦታ ላይ የምንመለከተው በመለኮታዊ ጉብኝቱ ውስጥ ዋጋ የከፈሉት ወንዶቹም ሴቶቹም ናቸው። ከዛ ፊልጶስ በሚሰብክበትም ጊዜ ቁጥር 13 ላይ ከ12 ጀምሮ፣ ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ምን አረጉ? ተጠመቁ። ከዛ መንፈስ ቅዱስ እንደተሞሉ እንመለከታለን። ጳውሎስ ያ ስደት አልበቃውም። ምዕራፍ 9 ላይ ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህም መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራብ ምን ሆነ? ደብዳቤ ተጻፈ። ስለዚህ እዚህም ቦታ ላይ ስደቱ ሲዛመት ዋጋውን የከፈሉት ወንዶችም ሴቶችም ናቸው። ይሄ አንዱ layer ነው። መንፈስ ቅዱስ በወረደ ጊዜ፣ ቤተ ክርስቲያን በተመሰረተች ጊዜ በተፈጠሩ ችግሮች፣ ስደቶች፣ ጉብኝቶች፣ የመንፈስ ቅዱስ መውረድ ውስጥ ሁሉ እግዚአብሔር በቤተ ክርስቲያን ውስጥ በወንዶችና በሴቶች ላይ ኃይሉን ክብሩን እኩል አውርዷል። እነዚህ ደግሞ የክርስቶስ ተከታዮችና ደቀ መዛሙርቶች እንደሆኑ አሁን ያነበብነውን ክፍል ጳውሎስ ምንድን ነው ያደረገው ይላል። በደቀ መዛሙርትን ምን ሊያደርግ ነው የሚለው? በዚህ መንገድ ያሉትን ሰዎች የጌታን ደቀ መዛሙርት ይላል። ስለዚህ እነዚህ የጌታ ደቀ መዛሙርት ናቸው። በጣም የሚገርማችሁ ነገር ትንሽ ወደፊት አድርገነው ስናይ ጳውሎስ ከዛ በሚሽነሪ ጉዞ ውስጥ ገብቶ ከተቀየረ በኋላ ጉዞ በማድረግ ውስጥ በማገልገል ውስጥ ሲሄድ በእሱ አገልግሎት ይለወጡ የነበሩትን ሰዎች ሉቃስ ሲጽፍልን ለምሳሌ ምዕራፍ 17 ላይ ቁጥር 4 ላይ ምን ይላል? ከእነርሱም አንዳንዶቹ ተረድተው ከሚያመልኩትም ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂት ያይደሉ ከጳውሎስና ከሲላስ ጋር ተባበሩ ይላል። ይሄ ተሰሎንቄ ላይ ነው። ቤሪያ ላይ ምን ይላል? እነዚህ በተሰሎንቄ ቁጥር 11 ላይ ከነበሩት ይልቅ ልበሰፊዎች ነበሩና ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። ስለዚህም ከእነርሱ ብዙ ከግሪክ የከበሩት ሴቶችና ወንዶች ጥቂት ያይደሉ አመኑ እያለ ጳውሎስ በሄደበት ስፍራ ሁሉ ያምኑ የነበሩትን በ social status ከፍም ዝቅም ያሉት ሁሉም ወንዶችም ሴቶችም በዚህ እምነት ውስጥ ያልፉና ጌታን ይቀበሉ እንደነበረና በዚሁ ምዕራፍ መጨረሻ ላይ ጳውሎስ ለአቴንስ ሰዎች ከሰበከ በኋላ ብዙም ፍሬያማ ያልሆነ አገልግሎት ካገለገለባቸው ቦታዎች አንዱ አቴንስ ነው ይባላል። ቁጥር 34 ላይ አንዳንዶች ወንዶች ግን ተባብረው አመኑ፣ ከእነርሱ ደግሞ በአርዮስፋጎስ ያለው የፍርድ ቤት ፈራጅ ዲዮናስዮስ ደማሪስ የሚሏትም አንዲት ሴት ሌሎችም ከእነርሱ ጋር ነበሩ እያለ የወንጌል ስርጭት ውስጥ በጳውሎስ አገልግሎት ውስጥ ከሚድኑት መካከል ወንዶችና ሴቶች እንደሆኑ ይናገራል። ይሄ በጣም ጠቃሚ ስለሆነ ነው። አሁን አጠቃላይ የሐዋርያት ስራ በዚህ መሰረት ላይ እየሄደ እያለ በተለይ ደግሞ የዚህ የሐዋርያት ስራ መጽሐፍ ጸሐፊ የተወሰኑት ሴቶች ላይ አተኩሮ የሚናገራቸው ነገሮች አሉ። ከነዚህ ውስጥ ጥቂቶቹ በጣም important ስለሆኑ እነሱ ላይ በማተኮር እናገራለሁ። የመጀመሪያው በሐዋርያት ስራ ምዕራፍ 9 ላይ የጴጥሮስ አገልግሎት ወደ እዚህ ላይ የተመዘገበው ማለት ነው። ነገሩ ወደ ጳውሎስ transition ከማድረጉ በፊት የአንዲት አስገራሚ ሴት ታሪክ እናያለን። ከቁጥር 36 ጀምሮ ስናነብ ምዕራፍ 9 ላይ በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ምንድን ነበረች? ደቀ መዝሙር ነበረች። ብዙ ጊዜ ይሄንን ቃል sparingly ነው የሚጠቀመው። እዚህ ቦታ ላይ ለዚች ሴት ይህችን ሴት ደቀ መዝሙር ይላታል። ተከታይ ማለት ነው። ትርጓሜውም ዶርቃ ማለት ነው። እንግዲህ ዶርቃ ግሪክ ነው፣ ጣቢታ ዕብራይስጥ ነው። ዶርቃም ጣቢታም ማለት አጋዘን ወይንም ደግሞ የሜዳ ፍየል የሚል ትርጓሜ ነው ያለው። እርሷ ምን አይነት ሰው ነች ይላል። ሁለት ነገር ይታይባታል። አንደኛው መልካም ነገር የሞላባት፣ ሁለተኛ ምጽዋት የምታደርግ ለድሃ የምትሰጥ ነበረች። ይህቺ ምን ደቀ መዝሙር። በዚያም ወራት ታመመችና ሞተች። አጥበውም በሰገነት አኖሯት። ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርት ይላል። ሌሎች ደቀ መዛሙርት ለጴጥሮስ ጴጥሮስ በዚያ እንዳለ ሰምተው ወደ እነርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎች ወደ እርሱ ላኩ። ጴጥሮስም ተነስቶ ከእነርሱ ጋር መጣ። በደረሰም ጊዜ ወደ ሰገነት አወጡት። መበለቶቹም ሁሉ እያለቀሱ ከእነርሱ ጋር ሳለች ያደረገችውን ቀሚሶችና ልብሶችን ሁሉ እያሳዩት በፊቱ ቆሙ ይላል። ከዛ ጴጥሮስ ሁሉን አስወጥቶ ተንበርክኮ ጸለየ። ዞር ብሎ ጣቢታ ተነሽ አላት። ዓይኖቿን ከፈተች። ጴጥሮስን ባየች ጊዜ ተቀመጠች። እጁን ሰጥቶ አስነሳት። ሴቶችን ጠራ፣ ሕያው ሆኖ በፊታቸው አቆማት። ይህም በኢዮጴ ሁሉ የታወቀ ሆነ። ብዙ ሰዎችም በጌታ አመኑ። ይሄ ሰፋ ያለ ቦታ የተሰጠው ታሪክ ነው። በጣም ጠቃሚ መሆን አለበት። ይሄንን አገልግሎት እሷ የምታገለግለውን አገልግሎት ምዕራፍ 5 ላይ በቤተ ክርስቲያን ላይ የመለያየት አደጋ የፈጠረ የማዕድ አገልግሎት ወይም ደግሞ መበለቶችን የማገልገል አገልግሎት ከዛ በኋላ ችግሩ ከተፈታ በኋላ በጣም ጎልቶ ባናየውም እዚህ ስፍራ ላይ ጣቢታ የምትባለው ሴት ብዙ መበለቶችን የምታገለግል እንደሆነች፣ መሞቷን በፍጹም accept ሊያደርጉ ያልቻሉ እንደሆኑ፣ እሷ በሕይወት እያለች ያደረገቻቸውን ቀሚሶችና ልብሶች የሚለው ብዙ ጊዜ የለበሰቻቸውን ነው የሚመስለው አማርኛው ላይ፣ ግን ልብስ በመስፋት እነዚህን ሰዎች የምታለብስ ሰው ሴት ነበረች።
አልባሽ ነበረች። ልብስ እየሰፋች እሷ ሰርታ ያለበሰቻቸውን ልብስ እያሳዩት ነው እያለቀሱ ነው። በፍጹም ጣቢታ መሞት በሏ። እና ወደ ጴጥሮስ የላኩት ደቀ መዛሙርት ምናልባት እችን ሴት ደቀ መዝሙር ይላል። ሌሎች ብዙ ወንዶች አይታዩም እዚህ ቦታ። ምናልባት ወደ ጴጥሮስ የላኩት ደቀ መዛሙርት እነዚሁ መበለቶች ሊሆኑም እንደሚችሉ ይታሰባል። ስለዚህ ጴጥሮስን በፍጹም የምታደርገውን አድርግ፣ ጣቢታ ምን መሆን አለባት? መነሳት አለባት። እግዚአብሔር እንዴት ቢሰማቸው ነው አደለ እንዴ? በዚህ ጊዜ ጴጥሮስ ጌታ በምድር ላይ በነበረ ጊዜ ያደረገውን አንድ ነገር ትዝ ያለው ይመስለኛል። ሰዎቹን አስወጥቶ የቤተ መቅደሱን ኃላፊ ልጅ ሲያስነሳ አስወጥቶ ጸለየ፣ ተነሽ አላት፣ ተነሳች። እሱ ብቻ መነሳቷና ለነዚህ ለመበለቶች የጸሎት መልስ መሆኗ ብቻ ሳይሆን በዛ ከተማ ብዙ ሰዎች በጌታ ምን አደረጉ? አመኑ። ትልቅ የወንጌል መነቃቃት የፈጠረ ትንሣኤ ወይም ተአምር ነው። ይህችን ሴት ግን ምንድን ነው የሚላት? መልካም ነገር የሞላባት ምጽዋት የምታደርግ። መልካም ነገር የሞላባት ማለት ውስጧ በእግዚአብሔር ነገር የተሞላ፣ ያ የተሞላው ነገር ደግሞ መልካም ነገር በማድረግ የሚገለጥ። እና ይህቺ ደቀ መዝሙር በሕይወቷ እግዚአብሔርን ያከበረች፣ ብዙ ሰው ማገልገል የማይፈልገውን ነገር እድሜዋን ሰጥታ የሰራቻቸውን ልብሶች ሁሉም ይዘው ሲሉ ምን አይነት ሴት ብትሆን ነው? ወደ ሰገነት አወጧት የሚለውን ክፍል ስትመለከቱና ያ ሁሉ ነገር የሚካሄደው በእሷ ቤት እንደነበረ ስትመለከቱ በኑሮ ደረጃዋ በጣም ከፍ ያለ ደረጃ ላይ ያለች ሴት እንደሆነች እንመለከታለን። ምናልባትም ሙሉ ቤቱን የምታስተዳድረው ራሷ እንደሆነች እናያለን አይደል? እዚህ ላይ የምንመለከተው ይህች ሴት በኑሮዋ ከፍ ያለ የ social status ቢኖራትም አገልግሎቷና ሕይወቷ ግን በማ ላይ ነው ያለው? በሏ በመበለቶች ላይ ነው። ምን የሚረዳቸው በሌሉ ሰዎች ላይ ነው። እነዚህ ሰዎች ደግሞ ልብስ ብቻ ሳይሆን ያለበሰቻቸው መንፈሳዊ እምነትም እንዳለበሰቻቸው የምታውቁት ምንድን ነው? ከሞት ልትነሳ እንደምትችል አምነው ነው ጴጥሮስን የጠሩት። ስለዚህ እነዚህ ሰዎች በእርግጥም ደቀ መዛሙርት ነበሩ። ጣቢታ መሞት የለባትም። ጣቢታ ልትነሳ ያስፈልጋል። ዛሬ እንደዚህ አይነት አገልጋዮች ባለመኖራቸው በቤተ ክርስቲያን ውስጥ በአብዛኛው የመድረክ ሽሚያ እንጂ የመበለት ሽሚያ በሏ የለም። እግዚአብሔር ግን ይህችን ሴት ምን ይላታል? መልካም ነገር የሞላባት ምጽዋት የምታደርግ። እግዚአብሔር ለመልካም ስራ ልቡ አሁንም ያው ነው። ዛሬም እግዚአብሔር ጣቢታዎችን ምን ያደርጋል? ይፈልጋል። አንዳንድ ነገሮችን ሳይ ከዚህ ዝግጅት አንጻር ይሄ አጋዘን የሚለው ወይም ደግሞ የሜዳ ፍየል የሚለው በባህሪው ከቤት እንስሳና ከምንድን ነው ከዱር እንስሳ መሀል ያለ፣ of course እርኩስ የሚባል አይደለም። ሰዎች ስጋውንም ይበላሉ። እና ምን አይነት ነው? ይህቺ ሴት ግሪካዊ ማንነት አህዛባዊ ማንነትም አላት። ዶርቃ የሚለው ግሪካዊነት ነው። ከዚህ በኩል ደግሞ ምን አለ? አይሁዳዊነት አለ። ሁለቱን ምን ያደረገች ነች? ያገናኘች ነች። ሀብታም ብትሆንም ከድሆች ጋራ እያገለገለች ያላትን እያካፈለች ምን የምታደርግ ነች? ልክ እንደ ስሟ ሁለት የማይመሳሰሉ ነገሮችን ያገጣጠመች ሴት ናት። ብዙ ሰው ሁለት ነገር ሚዛን ማድረግ ይከብደዋል። ሀብታም ሆኖ ከድሃ ጋር መኖር፣ አሕዛብ ሆኖ ከአይሁድ ጋር መሆን። ይህች ሴት ግን ጣቢታም ናት በሏ ዶርቃም ናት። ከመበለቶች ጋር የምትኖርም ናት፣ ደግሞ በኑሯ ከፍ ያለውንም ሕይወት የምትኖር ናት። ስለዚህ ዛሬ የምንኖረው ኑሮ እግዚአብሔር ከሰጠን አገልግሎት እንዴት እንቅፋት ይሆንብን ይሆን? ብዙ የተማሩ ሰዎች ካልተማሩ ሰዎች ጋር መሆን አይችሉም። እውነት ነው። ብዙ ማህበራዊ ህይወታቸው ከፍ ያሉ ሰዎች ማህበራዊ ህይወታቸው ዝቅ ካል፣ ይሄ አገልግሎት አስገራሚ አገልግሎት ነው። እግዚአብሔር ለመበለቶች ያለውን ልብ ከፍተኛ መሆኑን አንዱ ማወቅ የምትችሉት የነሱ ጉዳይ የኔ ጉዳይ ነው ይላል። እነሱን የሚበድል ሰውን እኔ ራሴ personal ይበቀለዋለሁ ይላል። አንድ ያዕቆብ እውነተኛ አምልኮ ባልቴቶችና ወላጅ የሌላቸው ልጆች በመከራቸው መጠየቅ አምልኮ ነው ነው የሚለው፣ ከነሱ ጋር እነሱን ማገልገል። ሀና የምትባለው ነቢይ ራሷ ምንድን ነበረች? መበለት ነበረች አይደል? ነቢይም ነበረች። እና በእንደዚህ አይነት ህይወት ውስጥ ያሉ ሰዎች እዚህ ቦታ ላይ ጣቢታ ታገለግላቸው ነበር። ዛሬ እግዚአብሔር ምኖችን ይፈልጋል? ጣቢታዎችን ይፈልጋል። ለምን? የእሷ መነሳት ከሞት ለብዙዎች ማመን ምክንያት ሆነ። የእሷ መኖርና ማገልገል ደግሞ ለብዙ ድሆች እረፍትና ደስታ ሆነ። ስለዚህ እግዚአብሔር ይህንን ነገር recognition እንዴት እንደሰጠው የምናየው በዚህ ቦታ ነው። ይሄ ብቻ ሳይሆን ጴጥሮስን የእሷ ከሞት መነሳት ወደ ኢዮጴ መጥቶ በቁርበት ፋቂው ጋር እንዲኖር አድርጎት ከዛ በኋላ የአሕዛብ በር የተከፈተው ኢዮጴ እያለ ነው። ማለት የእግዚአብሔር ጉብኝት በዚህ ስፍራ ላይ ያልተቋረጠ በረከት ነው የሆነው። እዛው ኢዮጴ ቁርበት ፋቂው ቤት እያለ ራእይ ያየ፣ ቆርኔሌዎስ ሰዎቹን ላከ። ከዛው ተነስቶ ነው። ስለዚህ እዚህ ኢዮጴ ላይ በጣም ትልልቅ ነገሮች happen አድርጓል። በነገራችን ላይ ዮናስ ከዚህ ነው የሸሸው፣ እዚህ ቦታ ነበር። ሌሎችም ብዙ የኢዮጴ ታሪኮች አሉ፣ እዛ ውስጥ አልገባም። ወደሚቀጥለው ደግሞ እንሂድ። ምዕራፍ 12 ንጉሱ ሄሮድስ ያዕቆብን በሰይፍ አስገደለው፣ ጴጥሮስን አሰረው። ከዛ በኋላ ጴጥሮስን አስሮ በቤተ ክርስቲያን ቁጥር 3 ላይ ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። በጣም የሚገርመው ነገር መልአኩ ካስፈታው በኋላ ጴጥሮስን፣ ጴጥሮስ ድንገት ራሱን ሲያቅ እግሩ መርቶት ይሁን ጌታ መርቶት አይናገርም። አንዳንዴ ብዙ ጊዜ የምንሄድበት ቤት እግራችን ይሄዳል። ታውቃላችሁ፣ ይሄ እዚህ ቤት ብዙ ጊዜ እንደሚሄድ ምንም ጥርጥር የለውም። ሁለተኛው ደግሞ መልአኩ በቃ የምታውቀው ሰፈር ደርሰሃል ብሎትም ሄዶት ሊሆን ይችላል። ብቻ ግን በር ላይ ራሱን አገኘ። እነማ ቤት? ባስተዋለም ጊዜ ቁጥር 12 ላይ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበሩ። እጅግ ሰዎች ከተከማቹ ቤቱ ትንሽ ነው ትልቅ ነው? በሏ ትልቅ ነው። የሚገርማችሁ ነገር ይሄ ቤት ታሪካዊ ቤት ነው ይላሉ ብዙ የመጽሐፍ ቅዱስ ሰዎች ነገሩን ሲያያይዙት። የማርቆስ እናት የማርያም ቤት ነው ይሄ። እዚህ ቤት ነው መንፈስ ቅዱስ የወረደው ይባላል። እዚህ ቤት ነው ጌታ የመጨረሻውን ራት የበላው ይባላል። እዚህ ይሄ ቤት፣ ይሄ ቤተሰብ ከጌታ ጋር ምን አይነት ቤተሰብ ነው? ቅርብ ነው። ስለዚህ ማርያም የማርቆስ እናት፣ ማርቆስ በአባቱ ግሪካዊ ነው። ማርቆስ፣ ማርከስ የሚለው is one of the famous names in Greece። ስለዚህ ግሪካዊ ስሙ ነው። ዮሐንስ ደግሞ በጣም የታወቀ የአይሁድ ስሙ ነው። ሁለት ስም የኖረው ለዚህ ምክንያት ነው። አባቱ ግሪካዊ ነው፣ ግን እዚህ ቦታ ላይ ሮማዊ ነው። አናየውም። ግን ሙሉ ቤተሰቡን የምታስተዳድረው ማርያም እንደሆነች እናያለን። ይሄ ቤት ቤተ ክርስቲያን ተተክላ ተወልዳ ያደገችበት፣ በዚህ ስፍራ ደግሞ ጥብቅ ጸሎት ሲደረግበት ሰዎች ተከማችተው እያሉ ይጸልያሉ። ግን የሚገርመው ነገር ጴጥሮስ ደጁን ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስን ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። ሮዴ በዛን ጊዜ የቤት ሰራተኛ ከምንለው ጋር አይደለም የነበረው ነገር፣ slave ነው። ምንም ያው እንደ አናሲሞስ ናት። ሄዳ በር ሲያንኳኳ ድምፁን ሰምታ ማወቋ ጴጥሮስን ቅርበት እንዳላቸው ያሳያል። በሩን ሳትከፍትለት በደስታ እየጨፈረች መሄዷ፣ ከዛ ደግሞ እነሱ ጴጥሮስ ተነሳ ስለን ይቺ ምንድን ነው ምናምን ሲሏት፣ አረ እውነቴን ነው አብደሻል ምናምን ሲሏት፣ በቤት ውስጥ ያላት ነፃነት እነ ማርያም ቤት ጭቆና እንደሌለ በሏ። ብዙ ክርስቲያኖች ቤት ዛሬ እንኳን እንደዚህ አይነት ነፃነት ያለ አይመስለኝም። ይፈትነናል። ሮዴ ባለስም ናት። ይህን ማየት የምትችሉት፣ የነ ማርያም ቤት unique መሆኑን ማየት የምትችሉት ፊልጵስዩስ ላይ ያቺ አጋንንት ያስወጣላት ሴት ስሟ እንኳን አልተጠቀሰም። የትርፋቸው ተስፋ አጋንንቱ ነው። ሴትየዋ እንደ ሰው የማይቆጥሯት ነበር። እዚህ ቤት ግን ሮዴ አብደሻል መባል እኮ ማለት እኮ ቤት ኧረ እኔ አላበድኩም፣ ከፈለጋችሁ ሂዱና check አድርጉ። ከዛ በሩ ሲከፈት እውነትም ጴጥሮስ በደስታ እየፈነጠዘች ነው የሚለው። ስለዚህ እዚህ ቤት ውስጥ ያለው መንፈስ የተለየ ነው። ስለዚህ እዚህ ቦታ ላይ ይሄን እንመለከታለን።
ማርያም ያላትን ሁሉ ሰጠች። አንዱ እግዚአብሔር በዚህ ስፍራ ላይ እንዴት አይነት ትልቅ recognition ነው። ሌላው ግን ያላት አንድ ልጅ ማርቆስ ለአገልግሎት ሰጥታው በርናባስ ወስዶት ከዛ ፈርቶ ተመልሶ ከዛ ጴጥሮስ እንደገና እንትን ብሎ የማርቆስ ወንጌልን ሲጽፍ በቤተ ክርስቲያን ታሪክ ውስጥ የተባረከ ልጅ እግዚአብሔር ሰጣት። እዚህ እግዚአብሔር ያገለገለችውን አገልግሎት በልጇ ምን አድርጓታል? ከፍሏታል። ከዛም በላይ ያገለገለችው ጌታ መቼም ቤተ ክርስቲያን እናንተ ቤት ውስጥ ከመመስረት፣ መንፈስ ቅዱስ እናንተ ቤት ውስጥ ከመውረድ፣ እንደነ ጴጥሮስ አይነት ሰዎች ተፈተው እዛ ይህ amazing ነገር ነው። እግዚአብሔር ቤታቸውን ለሰጡት ሰዎች የራሱ በረከት አለው። ከዚህ ማርያም አስገራሚ ሰው ናት። ይህን ያህል ያገለገለ ብዙ ወንድ የለም ነው እኮ። ትልቅ አገልግሎት አይደለም ነው እኮ። ሌላ በጣም አስገራሚ እንግዲህ ጥቂት ሴቶችን ልጥቀስና ሌሎቹን ለእናንተ ተዋለሁ። መተው ግን የማልችላቸውን ጥቂት ሰዎች ልጥቀስ። ምዕራፍ 16 ላይ፣ ቆይ፣ ምዕራፍ 16 ሲጀምር በጣም interesting ነገር ወደ ደርቤን ልስጥራን ደረሰ። እነሆም በዚያ የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር ይላል። ተመሰከረለት። ጳውሎስን የተካው ጢሞቴዎስ የዚች ሴት ልጅ ነው። Actually ይህቺ ሴት ስሟ ማን ነው? አውንቄ። የእሷ እናት ሎይድ። ጳውሎስ ሁለተኛ ጢሞቴዎስ ላይ፣ ማነው አንደኛ ጢሞቴዎስ ላይ እኮ ሁለተኛ ጢሞቴዎስ 1:5 ላይ ይናገራል። በእናትህ በአውንቄ በአያትህ በሎይድ የነበረው አይደለ እንደሚለው ያ እምነት በአንተ ውስጥ እንዳለ እነዚህ እናትና ልጅ የሚቀጥለውን የቤተ ክርስቲያን አዕማድ የሚሆነውን ጢሞቴዎስን ያፈሩ ናቸው። ከዚህ በኋላ ጢሞቴዎስ ጳውሎስን ተከትሎ፣ ስለዚህ ምንድን ነው እሱ የእነዚህን ሴቶች አገልግሎት የምናየው በጢሞቴዎስ ውስጥ የከተቱት እምነት የእነሱ ፍሬ ነው። አንዳንዴ በጣም ትልልቅ አገልግሎት ስንጠብቅ እጃችን ላይ ግን የሚሰጠን፣ ማርያምን ስናያት ትልቅ ሀብት ተሰጥቷታል፣ እሱን ለእግዚአብሔር ክብር አረገችው። አንድ ልጅ ተሰጥቷታል፣ እሱን ለእግዚአብሔር፣ ሁለቱንም እግዚአብሔር ባረከ። እዚህ ጋር ደግሞ ሎይድንና አውንቄን ስንመለከት አንድ ልጅ፣ አባቱም ብዙ picture ውስጥ የለም፣ ጳውሎስ ነው አባት የሆነው። ከዛ በኋላ ግን ጢሞቴዎስ ማለት ከጳውሎስ ቀጥሎ ቤተ ክርስቲያንን ተቀብሎ የተሸከመ ሰው ነው። ሆኖም ግን እኔ ላነሳላችሁ ያለሁት እዚህ ምዕራፍ 16 ላይ እነ ጳውሎስ ቃሉን እንዳይናገሩ ቁጥር 6 ላይ መንፈስ ቅዱስ ከለከላቸው። ወደ ገላትያም አለፉ፣ ወደዛም እንዳይሄዱ መንፈስ ቅዱስ አልፈቀደላቸውም ይላል። በጣም የሚገርመው ነገር እነኚህ ትልልቅ የአገልግሎት በሮች ናቸው። በሚቀጥለው ጉዞ ላይ ጳውሎስ በገላትያ በኤፌሶን በጣም ትልልቅ ፍሬ ያፈራ፣ ግን መንፈስ ቅዱስ ወደዛ እንዲሄዱ አልፈቀደም እና ግራ ገብቷቸው አንድ ቀን ተኝተው ጳውሎስ ከመቄዶንያ አንድ ሰው ቆሞ ወደዚህ ተሻገርና እርዳን ሲል አየ በራእይ ይላል። እግዚአብሔር ወደዛ እንደላከን ስለመሰለን ሄድን ይላል። የሚገርማችሁ ነገር እዚህ ፊልጵስዩስ ሲደርሱ የመቄዶንያ ዋና ከተማ ስለነበረች እዛ ደረሱ። አንዳንድ ቀን ድሮ እንቀመጥ ነበር ይላል ሉቃስ። ከዛ በሰንበት ቀን ከከተማው በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ መጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን። እዚህ ምኩራብ የለም። በለመዱት መንገድ እነ ጳውሎስ ማገልገል አልቻሉ። የሚገርመው ነገር ያንን ትልቅ የአገልግሎት በር እግዚአብሔር ዘግቶ የተወሰነ ቀናት ተቀመጡ። ምንም ምን ማድረግ እንዳለባቸው ሳያውቁ። ከዛ በኋላ መፈለግ ጀመሩ። የት ነው ምኩራብ? የለም። ምንም ጸሎት የለም። አይ ወንዝ አካባቢ አለ። ከሄዱ ያገኙት ምንድን ነው? እሱ የሚጸልዩ ሴቶች። ለእነሱ ተናገርን። ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስ የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ብሎ በሊዲያ ቤት ውስጥ እንደሆነ የፊልጵስዩስ ቤተ ክርስቲያን የተወለደችው እናያለን። ነጋዴ ናት። ግን እግዚአብሔር ምን አረገ ይላል? ልቧን በሏ ከፈተላት። ለምን? ያንን መልእክት ለካ ከመቄዶንያ ወደዚህ ና የተባለው እግዚአብሔር በእነዚህ ሴቶች ውስጥ ምን አይቷል? የፊልጵስዩስ ቤተ ክርስቲያንን። የፊልጵስዩስ መልእክትን ስታዩ ምን አይነት አስገራሚ ቤተ ክርስቲያን እንደሆነች ታያላችሁ። ጳውሎስ ምን ይላል? በአገልግሎቱ ጳውሎስ ብዙ ጊዜ ገንዘብ መቀበል አይወድም። Actually በነፃ ማገልገሌ ነው መብቴ ብሎ ከነኚህ ሰዎች ጋር ብቻ ነው የመስጠትና የመቀበል ስሌት comfortable የምሆነው ይላል። እንዲያውም ጳውሎስና ሲላስ ከእስር ቤት ከተፈቱ በኋላ ቁጥር 40 ላይ ስታዩ ከወህኒውም ወጥተው ወደ ልድያ ቤት ገቡ፣ ወንድሞችንም ባዩ ጊዜ። ስለዚህ ለነ ጳውሎስ መጽናኛ ማረፊያ ምናልባትም የነ ጳውሎስን አገልግሎት ከዛ በኋላ ተሰሎንቄ ላይ በጣም ከባድ ስደት ውስጥ ስለነበሩ ፊልጵስዩስ የነበሩ ቅዱሳን በተለይ ሊዲያ ብዙ የረዳቻቸው እንደሆነ እናያለን። ዛሬ አንዳንድ ጊዜ ትንንሽ አገልግሎት የሚመስላችሁ ትንንሽ ጸሎት ሴቶች በሆነ corner ላይ የምታደርጉት እግዚአብሔር በዛ ትልቅ ነገር ሊሰራ በሏ ይችላል። በወንዝ ዳር በነበሩ ትንሽ የጸሎት group በሴቶች ውስጥ ያየው እግዚአብሔር ትልቅ ቤተ ክርስቲያን ልቧን ምን አረገላት? እግዚአብሔር ልባችንን ይክፈት። ልብ የተከፈተለት ሰው መንግስቱ ይከፈትለታል። ስለዚህ አስገራሚ ነገር ነው። ፊልጵስዩስ ላይ መልእክቱ ላይ ስትመለከቱ እነዚህ እሷ ብቻ ሳትሆን ፊልጵስዩስ ምዕራፍ 4 ቁጥር 2 ላይ በደንብ ስሙ። በአንድ ሀሳብ እንዲስማሙ ኤዎድያንን እመክራለሁ፣ ሲንጢኬንንም እመክራለሁ። አንተም ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምንሃለሁ፣ ስሞቻቸው በሕይወት መጽሐፍ ከተጻፉት እያለ ይቀጥላል። እነዚህ ከኔ ጋር አብረው ከሰሩት ከሌሎቹ ጋር በወንጌል ከኔ ጋር አብረው ምን አድርገዋል? ተጋነኝ በወንጌል የተጋደሉ ኤዎድያንና ሲንጢኬ የሚባሉ ሴቶች እነሱ አልተስማሙም፣ ይጣላሉ። ጳውሎስ ምን አለ? እነኚህ ሰዎች ብዙ ዋጋ የከፈሉ ሴቶች ናቸው። ኤዎድያንና ሲንጢኬ። አንደኛዋ ኤዎድያን ማለት ባለጸጋ ማለት ነው። ሲንጢኬ ደግሞ ማለት እድለኛ ማለት ነው። እድለኛና ባለጸጋ አልተስማሙም በአጋጣሚ። ግን ምን ይላል ጳውሎስ? እነዚህን ሰዎች አንተ አብረኝ የደከምክ አስማማቸው፣ በእነሱ መጣላት ሰይጣን እንዳይጠቀም። እነኚህ ብዙ የተጋደሉ ሴቶች ናቸው። ስለዚህ ይህቺ ቤተ ክርስቲያን ምናልባት እነዚህ በዛን ጊዜ Bible ሲያጠኑ ከነበሩ ሴቶች መካከል ሊሆኑ ይችላሉ። ስለዚህ ምንድን ነው የምናየው? ጳውሎስ ለእነኚህ ሰዎች በስም ያላቸውን ጠብ ሰምቶ በመልእክቱ ላይ care አድርጎ ሰው assign አድርጎ እነኚህ ሴቶችን አስማማቸው፣ ዋጋ የከፈሉ ሴቶች ናቸው እያለ ይናገራል። ይሄ በጣም አስገራሚ የሆነ ታሪክ ነው። እንግዲህ አንድ ልጨምርና ልጨርስ፣ ያው ሌሎችም ብዙ አሉ። ግን ምዕራፍ 18 ላይ ጳውሎስ ወደ ቆሮንቶስ ይመጣል። ወደ ቆሮንቶስ ሲመጣ አቂላ የሚሉትን አንድ አይሁዳዊ አገኘ ይላል ምዕራፍ 2 ላይ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበር። አይሁድ ከሮሜ ይወጡ ዘንድ ቀላውዴዎስ አዞ ነበር። ወደ እነርሱም ቀረበ። ስራቸው አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸው ድንኳን መስፋት ነበር ይላል። አሁን እዚህ ጋር በጣም interesting ነገር ነው። እነኚህ ሰዎች አቂላና ጵርስቅላ ድንኳን ሰፊዎች ነበሩ። ከሮሜ አይሁዳውያን ሲባረሩ ኔሮ አዞ ወጥተው ወደ ቆሮንቶስ ይመጣሉ። ከጳውሎስ ጋር ይገናኛሉ፣ ድንኳን ይሰፋሉ። ነገር ግን ድንኳን ቢሰፉም እዚህ ስፍራ ላይ ጳውሎስ በቆሮንቶስ አንድ አስገራሚ ቤተ ክርስቲያን ሲተክል አቂላና ጵርስቅላ አብረውት ነበሩ። ከዛ እሱ ከዛ ሲወጣ ደግሞ ቁጥር 18 ላይ ከዚህ በኋላ ጳውሎስ እጅግ ቀን ተቀምጦ ወንድሞቹን ተሰናብቶ በመርከብ ወደ ሶሪያ ሄደ። ስለትም ነበረበትና ራሱን በክንክራኦስ ተላጨ። ጵርስቅላና አቂላም ከእርሱ ጋር ነበሩ። ወደ ኤፌሶንም በደረሱ ጊዜ እነዚያን ከዚያ ተዋቸው ይላል። እሱ ኤፌሶን ላይ ትንሽ ቆይቶ ከሄደ በኋላ አጵሎስ የሚባል ሰው ገና ሙሉ ለሙሉ ወንጌልን ያልተረዳ ሰው በመንፈስ እየተቃጠለ ወንጌልን እየሰበከ ስለ ጌታ ገልጦ እየተናገረ መጣ ይላል። ሰውየው የሚናገረው በመጽሐፍት እውቀት የበረታ ነው። ከአሌክሳንድሪያ ነው የመጣው። Biggest library በዓለም ላይ ያለው እዛ ነው። ስለዚህ ይሄ ሰውዬ ሲሰብክ በጣም intimidating ነው። ለመሰላችሁ የቆሮንቶስ ሰዎች እንኳን ምን አሉ? እኔ ጳውሎስ ነኝ ሲል ግማሹ ምን ይል ነበረ? እኔ አጵሎስ ነኝ። በዚህ level ጳውሎስንም ጴጥሮስንም የሚወዳደር ሰው ነው የሆነው። ምን ለማለት ነው? እሱ አነጋገሩ ኃይለኛ ነው። ግን እዚህ ጋር እንድናይ የምፈልገው ነገር ይሄ ሰው ምን ይላል? ቁጥር 26 ላይ ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔር መንገድ ከፊት ይልቅ በትክክል ገለጡለት። Wow! ይህንን ትልቅ ሰው ቤት ወስደው ልክ ነህ ያልከው ግን አንተ ያልገባህ ደግሞ ይሄ ይሄ ያለ ብለው ገለጡለት ይላል። ማናማ? ጵርስቅላና አቂላ። ይሄ በጣም interesting ነገር ነው። ከዚህ በኋላ በኤፌሶን ውስጥ ብዙ ይቆያሉ እነዚህ ሰዎች። ሮሜ ቅድም ያልኳችሁ ላይ ጳውሎስ ሰላምታ ከሚያቀርብላቸው ሰዎች መካከል አንዱ 16:3 ላይ ስትመለከቱ ሮሜ በክርስቶስ ኢየሱስም አብረውኝ ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ። እነርሱም ስለ ነፍሴ ነፍሳቸውን ለሞት አቀረቡ፣ የአሕዛብ አብያተ ክርስቲያናትም ሁሉ የሚያመሰግናቸው ናቸው እንጂ እኔ ብቻ አይደለሁም። በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ይህ ለሮሜ ሰዎች፣ እነዚህ ሰዎች ሮምን መጥተው ቤተ ክርስቲያን መስርተዋል ማለት ነው። እና ለጳውሎስ የከፈሉትን ዋጋ ሲናገር ነፍሳቸውን ለነፍሴ ሰጥተዋል ይላል። አሁን እዚህ ጋር የምትመለከቱት እዚህ ጋር ሮሜ ላይ ሲናገር ጵርስቅላና አቂላ ብሎ ጵርስቅላን ነው ከፊት የሚያስቀድመው። አጵሎስም ሲያስተምሩ ወይም ሲመሰክሩ ጵርስቅላና አቂላ ይላል። ወደ ኤፌሶንም ሲሄዱ ከቆሮንቶስ ጵርስቅላና አቂላም ከእርሱ ጋር ነበሩ ይላል። ስራ ሲጀምሩ ደግሞ አቂላና ጵርስቅላ ብሎ ነው የሚጀምረው። ስድስት ጊዜ እነኚህን ሰዎች ይናገራል። ከስድስት ጊዜ አራት ጊዜ የጵርስቅላን ስም ነው መጀመሪያ። በአብዛኛው አሁን እዚህ ጋር ላይ የኑሮ ስራው ላይ እና መሳሰሉት ነገሮች ላይ ሲል አቂላን ያስቀድማል። ግን more ማስተማር፣ ቤተ ክርስቲያንን መምራት፣ ማገልገል ላይ ሲመጣ የጵርስቅላን ስም ነው መጀመሪያ የሚጠራው። ሉቃስ በአጻጻፉ unintentionally የሚጽፈው መንገድ የለም። አንዱ የሚባለው አቂላ በአብዛኛው በሙያው ላይና በ more ቤተሰቡን በማስተዳደር ላይ እንጂ ጵርስቅላ more መንፈሳዊ ነገር ላይ advanced የሆነች እንደሆነ የሚያሳይ ነው ይላሉ ብዙ ሰዎች። የሆነ ሆኖ ግን እነዚህ ሰዎች እሱና እሷ ሳይባሉ ባልና ሚስት ሆነው በ team ጳውሎስን ያገዙ፣ ቤተ ክርስቲያን የተከሉ፣ በየሄዱበት ስፍራ የሰዎችን ጉድለት የሚሞሉ እንደ አጵሎስ አይነት ሰዎችን በጣም resourceful የሆኑ ሰዎች ነበሩ። በዚህ ውስጥ ጵርስቅላ ትልቅ role ነበራት። ሌሎችንም ብዙ ሰዎች ማንሳት እንችላለን። ጳውሎስ በሮሜ 16 ላይ የሚያነሳቸውን ሰዎች ሁሉ አንስተን መነጋገር እንችላለን፣ ጌታን ያገለገሉትን ሰዎች። ስለዚህ ዛሬ እግዚአብሔር ቤተ ክርስቲያንን ሲጎበኝ ጉብኝቱ በሁሉም ሰው ላይ ይሆናል። እግዚአብሔር ብዙ ትንቢትን የሚናገሩ፣ በመንፈስ ቅዱስ የተሞሉ፣ ቤተ ክርስቲያንን የሚደግፉ፣ የክርስቶስን ወንጌል ከፍ አድርገው የሚይዙ ሴቶችን ያስነሳል፣ ወጣቶችን ያስነሳል። ስለዚህ ቤተ ክርስቲያን ከገባችበት የግራና የቀኝ መጽሐፍ ቅዱሳዊ ያልሆነ እይታ እንድትላቀቅ መንፈስ ቅዱስ ይፈልጋል። እኛ እንፈልጋለን። እግዚአብሔር ይፍታን። እግዚአብሔር ልክ ሐዋርያት ስራ ላይ ስታስቡት ነፃ የሆነ መጽሐፍ ነው። መንፈስ ቅዱስ ይሰራል። በጌታ አገልግሎት ውስጥ ከመወለዱ እስከ ትንሣኤው ሴቶች ነበሩ። በሐዋርያት ስራ ላይ ከመጀመሪያ እስከ መጨረሻ የጳውሎስ backbone ኦች ሴቶች ነበሩ። የቤተ ክርስቲያን backbone እዩኝ እዩኝ ላይል ይችላል፣ ግን አንድ ቦታ አጥንታችሁ ከተሰበረች መንቀሳቀስ አትችሉም። ስለዚህ ሴቶች በቤተ ክርስቲያን ውስጥ የጀርባ አጥንቶች ናቸው። ይሄንን ቤተ ክርስቲያን አውቃ ሴቶችን empower ማድረግ አለባት። ወንዶች አላልኩም empower ማድረግ አለባቸው፣ ቤተ ክርስቲያን ነው ያልኩት። ቤተ ክርስቲያን ወንዶችንም empower ማድረግ አለባት፣ ሴቶችንም empower ማድረግ አለ። አንዱ ለሌላው የሚውለው ውለታ የለም። ወንዶች ትቀበላላችሁ? በሏ። ምን ነው ውለታ ለመዋል ነው እንደምታስቡት? ምን እናርግላቸው እያላችሁ መንፈስ ቅዱስ ነው የሚሰራው። መንፈስ ቅዱስ እኛ የያዝነውን ባህል ቢሆን፣ ideology ቢሆን፣ ዘመናዊነት ቢሆን፣ ሁሉም የፈጠረውን ነገር ከእግዚአብሔር ቃልና ከመንፈስ ቅዱስ ሀሳብ ጋር የማይስማማውን ነገር ከአስተሳሰባችን ውስጥ ነቅሎ ያውጣ።